ስጦታ ያመጣ ሰው እነሱ ናቸው። ስጦታ ያመጣ ሰው እኛ በሞራል እንጠብቃቸዋለን። ከዚህ በኋላ ደግሞ ፕሮግራማችን በአባታችን ዘግተን ወደ ምሳ ፕሮግራም እንሄዳለን። ስለነበረን ጊዜ ሁሉ አምላካችን ስሙ የተመሰገነ ይሁን። እግዚአብሔር ይስጥልን፣ እግዚአብሔር ያክብራችሁ፣ እግዚአብሔር ያክብርልን። እናመሰግናችኋለን። አንዴ ለራሳችሁ ለሁላችን አሁን አባታችን ሆይ ብለን በጸሎት እንዘጋለን። ቆዩ አንዴ ይቅርታ እያደረጋችሁ አንዴ ይቅርታ። አንዴ አንዴ እሱም የሚለው ነገር ሊኖር ይችላል። አንድ ሁለት ሽማግሌዎችም ደግሞ ምርቃት ይመርቃሉ። ያው የተለመደ ነገር ነው። ይመርቃሉ። እሱም የሚለው ነገር ይለናል። ለዚህ ለመተተል ህዝቦች፣ ለመተተል እህቶች፣ ወንድሞች ሁላችሁ በእውነት ይሄ እግዚአብሔር ቃልም እንግዲህ ወንድሞች በህብረት ቢቀመጡ መልካም ነው፣ እጅግም ያማረ ነው ይላልና መልካም ነው፣ እጅግም ያማረ ነው። በእውነት ምንም ሳንለይ ዘር፣ ሃይማኖት፣ ብሔር ምንም ሳንለያይ አንድነታችን በህብረታችን እንደዚህ ስንቆም እግዚአብሔርም ሰውም ደስ ይላልና እግዚአብሔር ያክብራችሁ፣ እግዚአብሔር ያክብርልን እና እሱ ደግሞ ለእናንተ የሚላችሁ ምስጋና ወይም የሚላችሁ ነገር ይኖራልና ከሱ እንጠብቃለን።
ስማለች ምራ
ይስጥልን፣ እናመሰግናለን። ከዚህ በመቀጠል ሽማግሌዎች ወልደ አረጋይና አበጋዝ ደንበሎ ቲቸር ሶስታቸው ትንሽ አጠር ያለ እናንተ የፈቀዳችሁት ሁሉ መመረቅ ይችላል። ወልደ አረጋይ።
ወንዱን ቀይሩ። ወንዱ ተቀየርና ተቀየር። ቺፊችን ቀየረ ማለት ኪታሮ።
በአማረ ሁኔታ እንውጣ። የሚያስፈልገን በስጋ በደንብ በመንፈስ የሚያስፈልገን በወንድማማችነት ማድረግ የሚያስፈልገን እንድናደርግ እኛንና ከተማችን የጠበቀ እግዚአብሔር ይበለን። በጣም ታታሪ፣ በጣም ታማኝ፣ በጣም ጨዋ ልጅ ነው። ከማንም የማይነካካ አክባሪ ልጅ ነው። ጌታ አክብሮታል። ቀጥሎ የአባትና የእናት ምርቃት ይቀበል። በሰላም በዚህ መመለሱ በጣም እድለኛ ነው። በዚህም እግዚአብሔር አክብሯል እላለሁ። ጌታ የባረከ ልጅ ነው። እግዚአብሔር መልሶ ጉዞንና መንገዱን እግዚአብሔር ያቃናው። እዚህ ለምንጠራ ለእኛም ደግሞ እግዚአብሔር ቀንን መልካም ቀን እግዚአብሔር እንዲያመጣልን።